ጠበሽኝ በፀሐይ ዛሬ።
እኔ ነኝ የማውቀው የሰፈሬን ጥላ አልኩሽ። እንዴት ነሽ?
እዚህ ጋር
ቆንጆ ጎመን ጋብዝሻለሁ ከዚህ ገዝቼ ቀቅዬ።
እንዴት ዋልሽ እናቴ?
ምን ልታዘዝ?
ታውቂያታለሽ?
በቴሌቪዥን አውቃታለሁ። በጣም የምወዳት እህቴ ናት። ይሄንን ጎመን እንዲያውም ጋብዤሻለሁ።
ወይ አንቺ ናት ጋብዥም እንዴ ያለ እንደ ጎረቤትሽ።
ለጎረቤት ሳትጋብዢ።
እንዲያውም በቃ ቤቴ እንሂድና ቤቴ ቅርብ ስለሆነ እዛ ጋብዛችኋለሁ።
በእውነት እንደዛ ይሻላል።
አዎ፣ እንደዛ ይሻላል።
እንዳናከስርሽ እኛ አሁን ርቦናል፣ ደክሞናል።
ደክሞናል። ቡና ጠምቶናል።
ቤት ያፈራውን እንከፋፈላለን። ችግር የለም።
በእውነት የት ነው ቤትሽ?
እውነት እዚች ጋር ነው።
ቅርብ ነው።
ቅርብ ናት።
ማን ያይልሻል? እሺ
ይሄው አለ ልጄ አለ።
ጎበዝ ይጠብቃል።
ልጄ ነው። አዎ ይጠብቃል።
እሺ። ስንት ልጆች አሉሽ?
ሁለት አለ።
ሁለት ወንዶች ናቸው ሴቶች?
ሁለቱም ወንዶች ናቸው።
ኧረ ስንት ስንት ዓመታቸው? አንዱን አይተን ጥለን ነው የመጣ ነው።
አንዱን ያየነው።
አንዱ ትልቁ 21 ዓመት።
አምጪ ላግዝሽ እሱን ነገር ጋብዘሽንም ተሸክመሽ የማይሆን
አድርሰሻላ።
አዎ።
እሰይ ደስ
ትንሹ ደግሞ 12 ዓመት ነው።
ረጅም ዓመት ቆየሽ እዚህ ስራ ላይ?
አዎ።
ስንት ዓመት?
አንድ 4 ዓመት ቆይቻለሁ። የጎመን ስራ ላይ።
እስከ ስንት ቆያለሽ? አሁን እኛ ረፈድ አድርገን ነው የመጣነው።
እኔ ከ3 ሰዓት ጀምሮ እስከ 5 ሰዓት ድረስ እቆያለሁ። ከ5 ሰዓት በኋላ ቤት እገባለሁ። ከዛ 9 ሰዓት እና 10 ሰዓት ደግሞ እወጣለሁ።
ጥላው በረድ ሲል ደግሞ ተመልሰሽ ትወጫለሽ።
ለምለም እንጀራ ትጋግሪያለሽ እንዴ? ሁሉ እንጀራ ላስቲክ።
አዎ እንጀራ እጋግራለሁ።
እውነት? የት ነው የምትሸጪው? እዚሁ?
ለራሷ
ነበር። አሁን ግን ትቼ ጎመንና
ይሄኛው ይሻላል አልሽ? አይ ሰላም ለዚህ ቤት።
የት ነው ቤት?
ይኸው ቤት እዚህ ነው። ኑ።
ኧረ ይሄ በረንዳ ተይ እንጂ።
እውነት እዚች ጋር
ማን ጎዝጉዞ ጠበቀን ታዲያ? ማን አቀራርቦ?
ልጄ ነው እንደዚህ አደረገውና ጠዋትም እንደዚሁ ነው፣ ይሄም ደግሞ እንደዚሁ ነው ያለው ነበረ።
ሁሌ እዚሁ እዚሁ ነው የሚሆነው ሁሌ እንደኛ ቤት ይመላለሳል
ስለሚደክመኝ እንዲሁ ቁጭ ብሎ እንትን ይላል። ምሳ ምናምን እስቲ ልሰራራ።
አይ
እናንተ እረፍት አድርጉ ከፀሐይ
አይደለም አንቺን ከስራ አይደል ያመጣንሽ፣ ራሳችን ሰርተን ነው የምንበላው። የእውነት።
ለምለም ጋብዘሽንም ሰርተሽም ስለማይሆን የሴት እንግዳ የለውም፣ እኛ የምናግዝ። ለምለም ምንድን ነው አንቺ የምትወጂው? ቆስጣ፣ ጎመን?
ጎመን ነው የምወደው።
አንቺስ?
እኔ ጎመን ነው የምወደው፣ ግን ቆስጣ እንስራ አሁን።
ትንሿ አስጪ ለምን
እንደ አንቺ ዶሮ ነው እንደምታጥቢው ሊያ? አይ እንትን ሽንኩርት ለማጠብ አመት ፈጀብሽ ብዬ ነው።
ጽዳት ያለሽ ትኩረት ለጽዳት። Thank you ለምለምዬ። ቡናውን ፐርቸቸቸ ሳታደርጊውም አንቺ
እኔ ውሃ ተፈለጋት።
አንቺ ሽንኩርት ቅጠፊ፣ እኔ ጎመን።
ናፍቆት።
ቆስጣ ነው እንጂ ቆስጣ እኮ ተስማማን። ቆስጣ አልሰራልሽም። እግሩን ትወጂዋለሽ? ላስገባው?
ክተቹ የፈለገ እግሩን እጁ።
እኔ ይሄ ትንሽ ትንሽ አስገባለሽ።
ለእሱ ሽሪ ላድርግልሽ። ለምለም እንትን ብረት ድስት ስጪኝ ለሽሯ።
እኔ የምልሽ ለምለም ጎመንና ቆስጣ አብሮ ይሰራል እንዴ?
ይሰራል።
እንደውም ያባስለዋል።
ኧረ ኢትዮጵያ ሕዝብ ሆይ ፍርድህን አፍጥን።
ይኸው ጎመንና ቆስጣ ነው ችግር የለውማ። እንደውም ያበስለዋል።
ያበስለዋል። እናንተ ደግሞ እንደወደዳችሁ።
ችግር የለውም ለኛ።
እኔ ሰምቼም አይቼም
እንደውም አረንጓዴ ነገር ለጤናም ጥሩ ነው።
በቃ እኔ ቡና ላፍላ።
እሺ ለምለም።
ከሰል ምናምን
እሺ ለጎመኑ አንድ ብረት ድስት ስጪኛለሽ። ሽሪሚሪ ላድርገው።
በጣም ሽሪሚሪ ላይ ቆየሽ።
ከቅድም ጀምሮ ሽሪሚሪ ትይኛለሽ። ያንን ደቃቁን ስለከተትኩት።
አዎ ለጎመኑ ሽሪሚሪ አለ።
መድቀቅ የለብኝም።
ሽሪሚሪ ቀጭን መሆን አለበት። እንደዛ።
እኔ ሽንኩርት አፌን ከነካሁ አልወድም። ጓደኛ ታውቂያለሽ።
እኔ ሲጀምር ሽንኩርት ራሱ አሁን እንዳሸተትሽኝ ራሱ ጠጋ አድርጊልኝ እንደዛ።
እቺ አደረግሽ
አይደለም።
ይቺ በቃ ለጎመኑም ድስት ልጠቀም።
ከላይ አውርጃ እሱ ጋር። ኧረ ተይ አትምጪ፣ እኛ እናወርዳለን። አይ ከተሰቀሉ እሱ ስበሪው ሊያ።
ናፍቆት ወይ ዝም በይ ወይ እንደዚህ ክድን ነው ማድረግሽ ለተወሰነ ደቂቃ።
ይበቃናል። የጎመንሽን ቅንጣሽ ለባልሽ አታሳይ የሚል አባባል ታውቂያለሽ?
ለምንድን ነው?
ጎመን ሲጠበስ ያንሳላ። ስትከትፊው ብዙ አይደል?
የታረገችው እንዳይል ነው።
ለማሰጠሽ።
ትክክለኛ በእውነት ሙክክ ይላል በአንዴ።
ልጆችሽ ወንዶች ናቸው። ማን ነው ከጉሊት ስትገቢ ሰራ ሰራ አድርጎ የሚጠብቅሽ? ግን ዛሬ እኛን ባያዝልሽ።
ራስሽ።
እሰራለሁ።
እውነት?
ልጆቹም ይሰራሉ። ጎረምሳው ትልቁ ይሰራል።
ምግብ ያበስላሉ።
አዎ፣ እንጀራም ይጋግራል።
አሁን ለነገሩ ጎበዝ ሆኗል እኮ ወንዶች አይደል?
የዘንድሮ ልጆች በጣም ይሄ የሴት ስራ ምናምን የሚባል ነገር እየቀረ ነው።
Plus ወንዶቹ እናታቸው ጋር ቅርብ ናቸው እና ያግዛሉ።
ቡና ለምን አልቆላም? እሳት ተያያዘ። ኧረ ችግር የለውም።
ጨው ቦታ ንገሪ።
ለምለም የእውነት ኧረ ደስ እያለን ነው። ችግር የለውም ለምለም።
ልንገርሽ ለምለም፣ ናፍቆት ቡና ስትቆላ ጎበዝ ነው።
እኔ ጎበዝ ነኝ።
እሺ እንዲያው ታላችሁ።
ለምለም ጨው ምኑ ጋር ነው?
ቆይ
አደራ ሊያ ጨው እንዳታበዢ።
አላበዛም። ደቃቃ ነው ወይስ እንትን ነው? አንኳሩ ነው?
ስሚ ሊያ፣ ማጠጣሽ ቡና ተይኝ በቃ ገራሚ ቡና ነው።
ወይዬ። ምንም ቀልድ የለውም በሱ እንኳን።
ለነገሩ በቡና ትመሰክሪልኛለሽ። አ?
ቡናዋ ናፍቆት አይገኝም እንጂ ክትፎና ቡና አሪፍ ግን አይገኝም።
ክትፎና ቡናዬ በአመት አንዴ እንደ መስቀል ወፍ በአመት አንዴ ነው።
አይገኝም። በአመት አንዴ። ዛሬ ሙያሽ ሊገኝ ነው። ክትፎ እንኳን ቢጠፋ ቡናው
እንዴ ለምለም ይሄ እሳት አያያዝም እንዴ?
ከዚህ ጋር አድርጊ ውስጥ።
በዚህ አንዴ ጠንካራ ነው በጣም።
ስራ ለሰሪው
ሾክላጣ አለ።
አንቺ ተርች።
አንቺ ተርቺ ጎበዝ ነሽ የጉልበት ስራ ላይ።
እኔ ታውቂያለሽ፣ ታታሪዋ እያላለም
ታታሪ እንዴት ነው አቀጣጠሉ?
አረንጓዴ ነገር ጥሩ ነው።
እኔ የምልሽ ሊያ ከከሰሉ ጋር ዝምድና አለሽ እንዴ? አንቺ ስትሄጂ ይጠፋል፣ አንቺ ስትመጪ ይያዝ።
ነገረኛ ሰው ነው እሳት የሚነድለት ይባላል።
እኔ በህይወት ዘመኔ ከሰል አያያዝልኝም ተያይዞልኝ የማያውቅ የእውነት ሰው በጋዝም ቢለዋል በጋዝም ቢለኝ
አይ ሙያ ነው እናቴ።
ነገረኛ አይደለሁም ማለት ነው።
አዎ እሱ እንኳን መሰክርልሻለሁ።
ሊያ ወጡ ምን ደረሰ? አልቋል።
እሺ እናቴ ይሄኛውን ጨርሽልኝ። እሺ።
እኔ የምልሽ ግን በሙቀጫ ከወቀጥሽ ብዙ ጊዜ ሆነሽ?
በጣም ረዥም ጊዜ በእውነት ግን ደስ ሲል ለወረት ሲሆን ሁሉም ነገር ደስ ይላል።
የእውነት? ይጣፍጣልም እንጂ በሙቀጫ የተወቀጠ ቡና ነው በጣም የሚጣፍጠው።
ሚጥሚጣም እንደዛ ነው አይደል? በእጅ ሲፈጭ ሲወቀጥ
ምንም ነገር በእጅ ሲሰራ ጥሩ ነው። ክትፎም አሁን በእጅ የተከተፈ ነው አሪፍ
አዎ በጣም ግን ያው ስትወቅጡ ነው የውቀጭው።
ለጌሾ ወቀጣ ያሽ
ማንም ሰው አይመጣ ናፍቆትም አትመጣ።
ለመጠጡ ሲሆን
እሱም ይመጣል።
ሁሉም ከየጎሬው ወጣ ነው።
ለመጠ አሃ ለካ እውነት ነው እሱ ነገር።
በርቺ ሊያ። አዎ ለወቀጣው ማን ይመጣል?
ወቀጣ ናፍቆትም ሳትመጣ ሁሉም ሰው መጣ ሊጠጣ።
ምሳ ደርሷል።
እውነት
እንግባና።
ቤትሽ ሰፊ ነው እንዴ?
ሰላም። ሽሮና ጎመኑ ላይ ነው እኛ የተሳተፍነው አይደል?
አዎ።
እችኛዋ ምርቃት አንቺ የሰራሻት ነው።
እሷ ግብዣ ነው።
ያለ ሙያ እኔ ነው የሰራሁት እንዳትል ሊያ ብዬ።
እስቲ ልብላበት። እኔ የምልሽ ለምለሜ ማን ለፋ ማን ታተረ?
እንደ ሁለታችን።
ሁለታችሁም ሰራችሁ።
ቡና ወቀጠች እሷ።
አዎ ብዙ አገዛችሁ እኮ በእኔ ቤት እንደዚህ ብዙ ነገር ሰራችሁ። ብሉስ ሽሮ ዝም ብሎ
ኧረ ይጣፍጣል።
በእውነት በጣም ነው የሚጣፍጠው።
ለምለምዬ ሁሉም ነው የሚጣፍጠው። እግዚአብሔር
ትወዳለሽ ናፍቆት እንደው ጎመን?
በጣም ስለምወዳት እሷን ሁሌ ሁሌ ጋብ እንውልን ነበረ፣ ግን በቃ
እሰይ እንኳን አገኘንሽ።
እሺ እንግዲህ አልበላም አላችሁ።
ኧረ በስመ አብ ብዙ ነው የበላነው።
አሁን የናፍቆት ቡና።
የኔ ቡና የዶሮ አይን የመሰለ ቡና ነው ማለት ዛሬ መቼም ቤትሽን አድፋፍተን ነው የምንሄደው።
በጣም። አድፋፍተናል።
እንግዲህ እናንተ ማፍላት የለባችሁም ነበረ።
ኧረ ደስ ብሎናል። እኛ
ቤት ነበር የሚያፈላው።
የሴት እንግዳ የለውም ብላለች ሊያ እኮ ከጅምሩ።
እኔ የምለው ሳሩን በስማ
ሳርም አባከንን ዛሬ የሚሸጠውን ሳር ነው አይደል?
ችግር የለውም።
ለምለም በስኳር ነው የምጠጪው?
አይ ባዶ።
ባዶ።
ደስ አይልም? በእውነት በጣም ብዙ ነገር ተስፋ እንድናደርግ ያደርገናል እኮ እንደዚህ አይነት ነገር።
አንዳንዴ አሁን የምታውቂው የምትቀርቢው ሰው ጋር እንኳን በዚህ ደረጃ አትሄጂም አይደለ? ሁላችንም በራችንን ዘግተን የምንኖርበት ጊዜ ነው።
ካላት ላይ አውጥታ ሰጠችን። በጣም በስመ አብ ዳቦ።
ዳቦ ማለት የቡና ቁርስ። እስቲ ቁረሺ።
እሷ ትቁረስ። እሺ ለምለም ቁረሽልን።
አይ አንቺ ቁረሽ።
እውነት እሺ፣ እሺ።
ጥሩ ነሽ ማስቀመሸንሸን ላይ ብዬ ነው።
አዎ ሸነሽናል። ኧረ
እንደሱ ለምን ታቆሚዋለሽ? በግ ነው እንደምትገፊው?
የእናት እጅ በቃ ናፍቆት እንዳመቸኝ ልቁረስ እንደተመቸ
ይለኛል ስተገትግሽ።
ለማለት እሷን ስትልሽ
አይ
እኔ ለምለም ዛሬ ስላደረግሽልን ነገር ስለ ምግቡ፣ ስለ ቡናው፣ ስለ አቀባበልሽ ከማውራቴ በፊት ለሰዎች ስለ ልብሽ ነው የምናገረው። በእውነት እኔ ራሱ አሁን ሰው ቤቴ ለመጋበዝ ስልኩ ምን አለ ቆይ ተዘጋጅቼ ስቲ
ሳትዘጋጂ ሰው ሲመጣብሽ ራሱ አትናደጂም? እኔ እንደዛ ነኝ። አሁን ምግብ ሳልሰራ ወደ የሆነ ነገር ሰው ሲመጣ በጣም ነው የምናደደው። እና ግን እናቶቻችን ያስለመዱን እሱን አይደለም፣ ባለው ነገር በቃ በርበሬና ዘይቱን ላለውሰው ቀብተው ምናምን ይሰጣሉ እንግዳ ሲመጣ።
በጣም ምን አቀርባለሁ?
እና እንዳልሽው ልብ ነው የሚታየው።
ይቺ ናት እንግዲህ
በጣም
ያው ልብ ይጠይቃል። በቃ እቺ ናት የኛ ኢትዮጵያ የምናውቃት የምንወዳት። አንቺ ራሱ ከምትወጁ ሰው ጋር እንደዚህ መጫወት አይደል?
ደስ ይላል። አዎ።
በጣም
በጣም ተደስቻለሁ ዛሬ ከምንም በላይ።
ቡና እንዴት ነው ለምለም?
አሪፍ ነው።
ጎመኑ እንዴት ነው? እንዳለ
በጣም ቆንጆ ነው። ሁሉም ነገር ቆንጆ ነው።
ያው አንድ ያላት እሱ ነው። ስለሱ ነው ደጋግማ የምታወራው። በጣም ደስ ይላል በእውነት። ምንድን ነው የሚባለው? ጥቁር እንግዳ።
ጥቁር እንግዳ መጥቶ ማያውቅ ሰው ሲመጣ ጥቁር እንግዳ ነው የሚባለው። በነገራችን ላይ በቃ ሌላም ቦታ እንዲሁ እየሄድን ቤት ያፈራው እያልኩ ጋብዝሻለሁ። ሰው ቤት እየወሰድኩ
እያሰራሽ እያሰራሽ
እየሰራሽ ሰርተው ይበሉት ታዲያ ደስ አይልም?
በጣም ይላል። አንቺም ቢያ ሰርተሽ እናቴ ውቀጪ ክተፊ።
እኔ መሰለ ቡና ፈላው። እሺ ለምለምዬ እንግዲህ ይኸውልሽ ከመንገዳችን ስራ ትተን ነው አንቺ ጋር የመጣ ነው። ሰዓት ደረሰ። በጣም ነው የምናመሰግነው። እግዚአብሔር ይስጥልን። መሶብሽን ቤትሽን ከፍተሽ እንዳስተናገድሽን በረከት በቤትሽ ይግባ።
አሜን።
ሁሌ እንግዳ ሲመጣ የምትሰጪው ነገር አትጪ።
አትጪ።
በጣም ነው የምናመሰግነው። ስራሽ ይባረክ፣ ልጆችሽ ይባረኩልሽ።
ትልቅ ነገር ነው በእውነት የምትሰጪው አትጪ መባል በጣም ትልቅ ነገር ነው። እኛም ደግሞ የምንሰጠው አላጣንም። ያንቺን ያህል ባይሆንም ይቺን ሰጥተናል። ያው እሺ፣ እግዚአብሔር ያክብርልን።
ሰላም ዋሉ።
ሁኑ። እሺ፣ እናመሰግናለን።
እናመሰግናለን።
ልጅሽም እዛ ፀሐይ ላይ ቁጭ እንዳለ ይዘሽው ግቢ በቃ።
እኔ ልመለስ በቃ እናንተ
ቆይ አንዴ።
ቆይ አይ አንዴ ቆይ ነይ።
አንዴ አድፋፍተን አድፋፍተን ናፍቆት አላየሽም እንደ ዕጣኑ ዘይቱን ስታድፋ
ቤትሽን አድፋፍተን ስንት ነገር ዘይት ያደረገችው ዘይት እኮ ስንት ስንት ወጥ ይሰራል። እንዴት ዋላችሁ? ሰላም ዋል።
ፍቅር ለሆነ ግብዣሽ እኛ ደግሞ
እንደው ቢያንስ at least ያባከነውን እንብላ ብለን ነው። ቡና ስንት ገባ ይላል? ስንት ነው ቡና?
ላርጎ አለ እንዴ?
ባለ አምስት ይሆን?
ይሄ አይቦካም። ይሄ ውጭ ነው አይደል? አዎ ይሄ አይቦካም ሲቀቀል አሪፍ ነው።
ፓስታ። አይ የወንድ ልጆች እናት ነሽ። አሁን በክረምት ሆድ ያዝም ያል ነገር
እስቲ ላይፍ ቦይ ሳሙና
ይኸው
ክኖር
ምን ታደርጊላታለሽ? እኔ እንትን በጣም ደስ ይለኛል።
እንጃ ዝም ብለህ አምጣው በዛ አድርገህ እንየው።
ያሽ ፌስታል ትሰጠናለህ። ትወጂዋለሽ ግን ላይፍ ቦይ ይኸው ክኖር ደግሞ ያው ወጥሽን ያጣፍጣል። ናፍቆት ትወዷለሽ አይደል?
አዎ።
እንዴ አራቁተን አራቁተን የእሷን ሆድ መሙላት ራሱ
እኛን አስተናግደሽ
በጣም ነው ምን ይሄ የፍቅር ስጦታ ነው። እሺ የዛኛው ቤት ነው።
በጣም አበዛችሁ።
የምናመሰግነው ለምለምዬ፣ እግዚአብሔር ይስጥልን። ተባረኪ።
ሂሳብ ስንት ነው ይላል? 30 30። እሺ እሺ ኤልያስ።
እናመሰግናለን። እዛች ድረስ እናግዝሻለን።